በተለያየ ቤቶችም ላይ እንግዲህ ይቺ ትግራይዋ አደአይ የምትባል እሷ አሁን በጣም ሩታን የምትወዳ ልጅ የራሷን የሩታን ፎቶ ፖስታ በጣም እየሰደበቻት ነው በየቤቱ ማለት ነው። እና በጣም ብዙ አድናቂዎችሽ እየሰደቡሽ ነው ሩታ። ለምን አንቺ ክብርሽን የሚያስከብር ነገር አሰሪም እንዴ? ጭራሽ የአብርሃም ልጅ ያልሆነውን አሳድግ ማለት ምን ማለት ነው? በዛ ላይ ዲኤንኤን ምርመራው ይመርመር እያለ ልጅቱ ፍቃደኛ አይደለችም። ልጁን ብቻ አሳድጋለች። እንዴት አንድ ሰው የራሱ ያልሆነ ልጅ እንዴት ሊያሳድግ ይችላል? እኛም ጥያቄ ነው የሆነብን። ይሄ ሁሉ ኦዲየንስን መናቅ ነው። ምክንያቱም እንዴት ሩታ አንቺ ነፍሰ ጡር ነሽ፣ በፈጣሪ እጅ ተይዘሽ፣ እኔ በአንቺ ነው ዛሬ የምፈርደው። በፈጣሪ እጅ ተይዘሽ ብዙም ብዙ ነገሮችን መስራት እያለ እንዴት በትዳርሽ ላይ ትቀልጃለሽ? እንዴት ሁልጊዜ ሩታ በሬሳ ሳጥን አድርገዋት ቲክቶክ ላይ ሲፖሰት ምን ሲባል ያ እንኳን ትንሽ አያምሽም? ትንሽ አያምሽም ወይ ሩታ? ይሄንን ቪዲዮ አታዩም ወይስ በቃ እኔ ችግር የለብኝም ማንም ይስደብ ቪዲዮዬን ብቻ like፣ share፣ subscribe ያርጉ ብለሽ ነው? በዛ ላይ ተጣልታችሁ እንዴት በአንቺ ቻናል ላይ ቪዲዮ ሊለቀቅ ቻለ? በጣም ነው የሚያሳፍረው። እውነት በጣም ማርም ሲበዛ ይመራል። ሩታ አንቺ ሴት ነሽ። አብርሃም የፈለገውን ነገር ቢሰደብ ምንም ቢል ምንም አይደለም። ሲጀመር ቅድም record እኔ ቪዲዮ ለቅቄላችሁ ነበርና በዛ ላይ ይቺ አጭር ልጅ ማለት ነው፣ ይቺ አጭር ልጅ የጨበሬው ፍቅረኛ እንደሆነች እንግዲህ ከመረጃ ምንጮቻችን የሰማ ነው ማለት ነው። እና ለምንድን ነው በዚህን ያህል የወረደ ቪዲዮ የምትሰሩት? በዛ ላይ እኮ የፈለገው እንኳን ዶክተር አይደለም ሕግ ቢመጣ ራሱ አብርሃም የእሱ ልጅ ካልሆነ ግድ የለበትም። አሳድግ ማንም የሚለው እንትን የለም፣ አካል የለም። ግን አብርሃም በዚህ ልክ አንተ ለምን ትናደዳለህ? በዚህ ልክ ቤት ወንድ ልጅ ነህ። የወንድ ልጅ ቤት የማንም ወጠጤ እየመጣ እንዴት ያንተን ቤት እንዲረማመደው ታደርጋለህ? እንዴት ፈቀድክላቸው? ሲጀመር ይሄ ብሩክ የሚባለው ከቤቱ አይወጣም። እኔ የቤቱ ዘበኛ ነው መሰለኝ ለአብርሃም ማለት ነው። እና ኪያ ነው ብሩክ የሚባለው ኪያው የሚባለው ልጅ። እና ለምን ያኔ እህቶቼ እኔ ካጠፋው ይቅርታ፣ ግን እስኪ እናንተ በዛሬው ቪዲዮ ምን ተሰማችሁ? ምን ተሰማችሁ? አመት ሙሉ DNA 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 ውጤት ውጤት ውጤት። ሩታ ሲጀመር ከልጅቷ ጋር መገናኘት ካልፈለግሽ ለምን ተገናኘሻት? በዛ ላይ ቤቱን እንዲታይ ለምን ፈቀድሽላት? ትዳር እንደዚህ ነው? አንዳንድ እህቶቻችን ደግሞ ሩታ አብርሃምን ለማናደድ ነው። ይሄ ትዳር ነው። ይሄ ትዳር ነው። ትዳር እስከሆነ ድረስ reaction እንድሰራ አብርሃም ሰጥቷት ነው ምናምን። እኔ የፈለገ እኔ የኔ ባል ቢሆን የፈለገ ነገር እኔ ክብሬን የሚያስነካ ነገር ስሪ ብሎ ቢሰጠኝ አልሰራም፣ አልሰራም። ህሊናዬም አይፈቅድም። ቤተሰቦቼንም ማሰደብ አልፈልግም። ሲጀመር ይሄንን ነገር እኔ እንጃ የሆነ social media ሲለቀቅ እንደው የሰፈር ልጆች እንኳን ይታዘቡናል አይሉም። በቃ ዝም ብለህ edit አደረጉ ይፖስታሉ። ስንት ሰው ሲጨነቅልሽ ሩታ፣ እውነት በጣም የሚወድሽ ሰው እስኪ ቻናሏን ዛሬ ገብታችሁት ብዙም አይደለም ሰው እንደዛ ሩቲ ሩቲ በስምሽ ልጠራ ያለሽ ሁሉ ዛሬ እየሰደበሽ ነው። Comment ኡን አይተሽ ወደ ራስሽ አትመለሽም ሩታ? ሴት ልጅ ነሽ። በአሁን ሰዓት ነብሰ ጡር ነሽ። ራስሽን አትጠብቂም? ከቪዲዮ ጀርባ ቁጭ አትይም? ሁልጊዜ ቪዲዮ ላይ የመጡ ተጣልተናል ማለት ግን ምን ማለት ነው? ሩታ ራስሽን እየጠበቅሽ አይደለም። በዛ ላይ ዘመዶችሽ አሉሽን እየሰማሽ ነው። ዘመዶችሽ ቤት የዘመዶችሽ ቤት ደግሞ የተባለው ደግሞ የማንም ካሜራማን እየሄደ የሚቀረጽበት ነው። አንዋር ለቋል ማለት ነው። እኔ ቪዲዮ አልሰራሁበትም እንጂ አንዋር ራሱን ለቆ እዛ ቪዲዮ ሲቀረጥ ነበረ። የማቤት እንደሆነ ሲጀመርኛ አውቀናል ማለት ነው። ለምን ያኔ ይሄንን ያህል እኔ እንጃ commentator ለምን ተመልካችን ለምን መሸወድ እንደፈለጋችሁ ግራ ገብቶኛል። እኔ እህቶቼ በጣም ብዙ ቲክቶክ ላይ የተሰዳደቡ እህቶቼ ብዙ ነገር አለ። በእነሱ አትፍረዱባቸው። እነሱ ስለሚወዷቸው ነው ሰው ሀገር ላይ ነው ያሉት እና ይሄንን ነገር ለማመን ብዙ ልጆች ያቃታቸዋሉ። ግን እነሱ በቃ ይሄ ነገር ይበቃናል ብለው እንኳን አላቋረጡም። ዴ በጣም ነው የሚደብረው። ዴ አንድ ባለትዳር ሰው እንዴት በየቤቱ ማንም ቤቱ እየመጣ እንዴት ይጨፍርበታል? ልጅህን እንካ ብላ አብርሃም ስትጥልልህ እዛው ራሷ ላይ ያጥልላትም ወይ? እንዴት ያንተ ልጅ ባልሆነው ዲኤንኤ እናስመርምር ማስመርመርም እኮ አይጠበቅብህም አብርሃም፣ ማስመርመርም አይጠበቅብህም። ያንተ ልጅ እስካልሆነ ድረስ ለምን ታስመረምራለህ?
ለምን 24 ሰዓት ስትጮህ ውላ አታድርም? ደግሞ ልጁ ህፃኑ ልጅ ደግሞ እልም ያለ እንደው በቃ ዝም ያለ እንዳትናገር ብለውት ይሁን አላቅም። ኳስ ምናምን አዲስ ኳስ ምናምን ገዝተውለታልና እንዲናገር አልፈለጉ፣ አይናገርም። በቃ የሆነ ሂድ አባት ጋር ስትለው ምንም አይልም ልጄ ምናምን ምንም የሚናገር ልጅ አይደለም። እና ልጁ ራሱ ይሄንን ቪዲዮ አብሮ እንዲሰራ ኮርስ ሰጥተውት ነው መሰለኝና በጣም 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 እኔ እንጃ አላቅም። ብቻ መጨረሻችሁን ያሳምርላችሁ። መጀመሪያ ሳይሆን መጨረሻ ሲያምር ነው። ሩታ እንደዚህ ነብሰ ጡር ሆና በሬሳ ሳጥን በተለያየ ነገር እየተቀነባበረች ነው። እኔ በሚያቀነባብሩት አልፈርድም። ምክንያቱም እነሱ ስሩብን ብለው ቪዲዮ እየሰሩ ስለሆነ እኔ በቲክታከሮች ልፈርድ አልችልም። አራት ነጥብ። የፈለገው አድናቂ የፈለገውን ነገር መስራት ይችላል፣ መብታቸው ነው። እኔ በአሁኑ ሰዓት እኔ ማንንም አልቃወምም። ሁሉም ይስራ፣ ሲፈልግ ይዘቅዝቅ፣ ሲፈልግ በሬሳ ሳጥን ያድርግ። ምክንያቱም እነሱ ያልተሰማቸውን ሌላው ሊሰማው አይችልም እላችኋለሁኝ። ይሄው ዛሬ ቡራዬና ሀይሚዬ መኪና ውስጥ እየተሳሳሙ መጥተዋል። Wow አረ ሲያምር እንዳስቀናችሁን። ትንሽ እንኳን ካሜራውን ዘጋ አታደርጉትም ነበረ ተሳስማችሁ እስከምትጨርሱ ድረስ። አረ wow ብያለሁ ማለት ነው። ቡራዬና ሀይሚዬ እንግዲህ ቀጥለውበታል። እንደው ቡራዬ አንተ የቆመ መኪና ይግጭህና ማለት ነው። ብዙ ሰው ዘይዶ ቡራን ትናገሪያለሽ ምናምን። እኔ ታዲያ ቡራ ወንድሜ ስለምወደው ነው የምናገረውና ለሀይሚዬ ቀለበት ቢያስርላት እኔ ደስ ይለኛል። እንደው መቼ ይሆን የነሱ ቀለበት እንደው ሀይሚዬ ሊያስሩ? ይሄ ደግሞ ቀለበት ምናምን እጇ ላይ ያለው ምናምን የ promise ምናምን ቀለበት መስሏችሁ ተሆነ ተሳስታችኋል። ከካሜራ ጀርባ አስሮላታል ምናምን ለምትሉ እኔ እንደው ካሜራ ያየው ነገር ስለማይበረክት ከካሜራ ጀርባ አስሮላት ይሆን እንዲህ እንዳላችሁትም ሊሆን ይችላል። እስኪ ከካሜራ ማኔ አጣራለሁኝ ማለት ነው። ዛሬ ምሽቱን እንግዲህ ሚዲያውን ቅውጥ አድርገውታል። ሀይሚ ቀለበት ታስርላል። ሀይሚ ቀለበት እሷ ደግሞ ቀለበቱ እንዲታይላት እንዲህ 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 ታደርጋለች። ሀይሚዬ የገባሽ እኮ ነሽ እና ለምን እንደነሱ በቃ አሁን ላይ እየተወደዱ የመጡት ሀይሚዬና ቡራዬ ናቸው እንዳለ ሩታና አብርሃም በቲክቶኩ እየተሰደቡ በቃ አብርሃም እኔ ልንገርህ እውነታውን ክስ ጋር ክሰሳቸው፣ ክሰስ ቤት የሚመጣውን በዛ ላይ ያንተ ቤት በሊፍት የሚወጣ ነው። እንዴት ዘበኛው ሊያስገባቸው ቻለ? ዝም ብሎ እኮ ማንም ሰው ቤት ዝም ብሎ መግባት አይቻልም። እና ይሄ ነገር ይጣራላለሁ። ቤተሰብዬ like፣ share፣ subscribe። Bye bye።